የኢትዮጵያ ፌዴራል ፖሊስ አባላት ከሌሎች የጸጥታ አካላት ጋር በመቀናጀት ለኢትዮጵያ ሰላምና ደህንነት መረጋገጥ ከፍተኛ ዋጋ መክፈላቸው ይታወሳል። ስለሆነም በተግባር ተፈትነው የተሻለ የአመራርነት ብቃት ላሳዩ 55 የፖሊስ መኮንኖችና የስትራቴጂክ አመራሮች የማዕረግ እድገት የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን በተገኙበት ተሰጥቷቸዋል።
በተግባር ተፈትነው የተሻለ የአመራር ብቃት ያሳዩ፣ በትምህርት ደረጃቸው ከመጀመሪያ ዲግሪና ከዛ በላይ የሆኑ፣ በያዙት ማዕረግ ከ4 ዓመት በላይ የቆዩ፣ በመምሪያ ኃላፊና ከዚያ በላይ ኃላፊነት ደረጃ ያላቸው፣ ለሌሎች አርአያ የሚሆን ፖሊሳዊ ስብዕና ያላቸውና የረጅም ጊዜ ያገለገሉ ሲሆኑ ከነዚህም ውስጥ ሶስቱ ሴት ከፍተኛ መኮንኖች ያሉበት ሲሆን ህብረ ብሔራዊነቱንም ከብቃት ጋር ለማጣጣም ጥረት ተደርጓል።
የማዕረግ እድገት ከተሰጣቸው የፖሊስ መኮንኖች መካከል ከአፋርና ከቤኒሻንጉል ጉሙዝ ክልሎች ሁለት አባላት የረዳት ኮሚሽነርነት ማዕረግ ማግኘታቸው ተገልጿል። የፌዴራል ፖሊስ አባላት ከሀገር መከላከያ ሰራዊት አባላት ጋር በመሆን እየፈጸሙ ያሉት ሀገርን የማዳን ተግባር ታሪክ የሚዘክረው መሆኑን ምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ገልጸዋል።
አሁን ባለንበት ወቅት የጸረ ኢትዮጵያ ኃይሎች በተለያየ አቅጣጫ በውስጥም በውጭም በተቀነባበረ ጥቃት ኢትዮጵያ በምትፈተንበት ወቅት ጀግናዊ የሀገር መከላከያ ሰራዊታችን ጎን የፌዴራል ሰራዊት ተሳትፎና ገድል እጅግ የሚዘክርና በከፍተኛ ታሪክ አውድ ላይ የሚመዘገብ ነው። አሁንም ካሉት ፈተናዎችና የጸረ ኢትዮጵያ ኃይሎች ፍላጎት አኳያ ከሰራነው ገና ወደፊት የበለጠ እንድንሰራ የሚጠበቅብን ብዙ ኃላፊነት አለ።
የማዕረግ እድገት የተሰጣቸው የፖሊስ መኮንኖች በበኩላቸው የህብረተሰቡ ሰላም እንዲረጋገጥ በትኩረት እንደሚሰሩ ጠቁመዋል።
በሰላም ወጥቶ ልማቱ ላይ ተሰማርቶ በሰላም ወደ ቤቱ እንዲገባና ያመረተውም ይሁን የሰራው ሀብቱ ላይ ተጠቃሚ እንዲሆን፣ በቀማኞች፣ በሌቦች፣ በወንጀለኞች እንዳይጠቃ ከኛ ስለሚፈልገን እኛም ደግሞ መጀመሪያ ነው በገባነው ቃል መሰረት ለሕዝባችን አስፈላጊውን መስዋዕትነት ከፍለን ከኛ የሚጠበቀውን ኃላፊነት ለመወጣት ዝግጁ መሆናችን በዚህ አጋጣሚ ለመግለጽ እፈልጋለሁ።
ፖሊሳዊ ሙያ የሚጠይቀውን ነገር ሁሉ ለማድረግ ዝግጁ ነኝ እኔ። ሀገሬም ደግሞ እርግጠኛ ሆኜ የምነግርህ ከዚህ በተሻለ ሁኔታ ሰላሙም ሁሉም ነገር ሆኖ ወደፊት እንደማያት እርግጠኛ ሆኜ ነው የምነግርህ።
የጀመርናቸው በርካታ ስራዎች አሉ። በወንጀል መከላከል፣ በወንጀል ምርመራ፣ በሪፎርም የሪፎርም ስራ ተሰርቶ ለህብረተሰቡ የምንሰጣቸውን አገልግሎት የተሻለ ለማድረግ በርካታ ስራዎችን ሰርተናል። ውጤትም እያስገኘን ነው። ይህንን ስራ የበለጠ አጠናክረን የምንቀጥል ነው የሚሆነው ማለት ነው።
የማዕረግ እድገት ከተሰጣቸው መኮንኖች መካከል 12ቱ የምክትል ኮሚሽነርነት፣ 43ቱ ደግሞ የኮሚሽነርነት ማዕረግ ማግኘታቸው ተጠቁሟል።